እንደ ስማችን ስጦታ ነው ስራችን። ጊፍት ሪል ስቴት ሰርተን ካስረከብናቸው አራት ግዙፍ መንደሮች አያት አደባባይን አለፍ ብሎ ባለው መንደራችን ላይ የራሳቸው የመዝናኛ ማዕከላትን ያካተቱ ግዙፍ ህንፃዎች፣ ሰፋፊ የገበያ ማዕከላትን ጥንቅቅ አድርገን አቅርበናል። ከ50 ካሬ ጀምሮ ያዘጋጀናቸው ሱቆች ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶች ከነሙሉ መሰረተ ልማታቸው እየተሸጡ ነው። ይፍጠኑ። ለአዲሱ ዓመት በደንበኞቻችን ጥያቄ መሰረት አትላስ ዮሊ ሆቴል አጠገብ እጅግ ዘመናዊ የሆነ mixed use ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች ሱቆችንም አቅርበናል። ደንበኞችን በመመዝገብ ላይ ነን። እርሶም ይፍጠኑ። በ0913 18 68 12 ወይም በ0912 34 23 22 ላይ ሃሎ ይበሉን። ይምጡ፣ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩኝ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየሰዓታቱ ልዩነት የሚወጡ ሀገርኛና ዓለም አቀፍ መረጃዎችን መከታተል ትችላላችሁ። አብራችሁኝ ስላላችሁ አመሰገንኩ። ወደ ዛሬው መረጃዎች አለፍኩ። በቅድሚያም ውጊያው ዛሬም እንደቀጠለ ነው። ከተለያዩ የጦር ግንባሮች መረጃዎች እየወጡ ሲሆን ዓለም አቀፍ ተቋማትና የተለያዩ ሀገራት የህወሓት ቡድን የፈጸመውን ዝርፊያ በማውገዝ ላይ ናቸው። ኢትዮጵያን እያስተዳደረ የሚገኘው ብልጽግና ፓርቲ መግለጫ ያወጣ ሲሆን የኢትዮጵያ መከላከያ ሰራዊትም መግለጫ አውጥቷል። የህወሓትን ቡድን በመታገል የምትታወቀው ሄርሜላ አረጋዊም በተመሳሳይ የህወሓት ቡድንን በተመለከተ ለዓለም አቀፉ ህብረተሰብ መልእክቷን አስተላልፋለች። ዝርዝሩን እነሆ። የህወሓት ቡድን ለሶስተኛ ዙር የከፈተው ውጊያ ዛሬም የቀጠለ ሲሆን በራማ ኪዳነ ምህረት፣ በራማ ገብርኤል እንዲሁም በዞብል ተራራ በኩል እየተካሄደ የሚገኘው ከፍተኛ ውጊያ ዛሬም መቀጠሉ ነው የተነገረው። በሽብርተኝነት የተፈረጀው የህወሓት ቡድን በራማ ገብርኤልና በራማ ኪዳነ ምህረት እንዲሁም በዞብል ተራራ አካባቢ ከፍተኛ ቁጥር ያለው ኃይሉን በማሰለፍ በከባድ የጦር መሳሪያ በመታገዝ ውጊያ እያካሄደ ይገኛል። በዚህ ውጊያም ቡድኑ ከፍተኛ ኪሳራ እየደረሰበት ቢሆንም ነገር ግን አሁንም ቢሆን በርካታ ቁጥር ያለው ኃይሉን የእርዳታ እህል ጭነው ወደ ክልሉ በገቡ ተሽከርካሪዎች ጭኖ እያስመጣና እያሰለፈ እንደሚገኝ ከስፍራው የወጡ መረጃዎች እየጠቆሙ ይገኛሉ። ይህ በዚህ እንዳለም በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ ብልጽግና ፓርቲ የህወሓትን ወቅታዊ ጉዳይ በሚመለከት መግለጫ አውጥቷል። በሽብርተኝነት የተፈረጀው የህወሓት ቡድን እድሜ ለማራዘም የትግራይ ህዝብ የጦርነት ማገዶ መሆን የለበትም ብሏል ብልጽግና ፓርቲ። የህወሓት ቡድን በትግራይ ወጣቶች ደም ከመነገድ ባለፈ የሚፈይደው ነገር እንደማይኖር ከዚህ ቀደም በተግባር ታይቷል ያለው ብልጽግና ፓርቲ ቡድኑ ከዚህ ቀደም እድሜያቸው ለውጊያ ያልደረሱ ልጆችን ጨምሮ ወጣቶችን ለጦርነት በመማገድ ያደረጋቸው ተከታታይ ጦርነቶች ህዝብ ከማስጨረስ ውጪ ያስገኙለት አንዳችም ጥቅም የለም ብሏል። አሁንም አዲስ የተለየ ነገር እንደማይፈጥሩለት ሊገነዘብ ይገባል ብሏል ብልጽግና ፓርቲ። የህዝብ ጥያቄ የሚመለሰው ልማትንና ዴሞክራሲያዊ ስርዓት ግንባታን በማጠናከር እንጂ ሁልጊዜ የጦርነት ነጋሪት በመጎሰም አለመሆኑን በአጽንኦት ለመግለጽ እወዳለሁ ያለው ብልጽግና ፓርቲ የህወሓት መሪዎችም ኢትዮጵያን የማተራመስ የመበታተን ምኞታቸው መቼም እውን እንደማይሆን በመረዳት የጥፋት እጃቸውን እንዲሰበስቡ ለማሳሰብ እወዳለሁ ብሏል። ይህ የጥፋት ኃይል ወደ ሰላም ድርድር እንዲመለስ የተለያዩ አማራጮች ጫና ማሳደር የትግራይ ህዝብ እንደሚገባው የጠቆመው የብልጽግና ፓርቲ መግለጫ የትግራይ ህዝብ የአሸባሪውን ቡድን እድሜ ለማራዘም ሲባል ብቻ ወደ ጦርነት ሲማገድ መቆየቱን የገለጸው የብልጽግና ፓርቲ መግለጫ ይህም ከዚህ በኋላ መቀጠል የለበትም ብሏል። የትግራይ ህዝብ የህወሓት ቡድን እያደረሰበት ያለውን ስቃይ የሚያበቃበት መስመር እንዲከተል ማስገደድ እንደሚጠበቅበት አመልክቷል።
በተመሳሳይ የኢትዮጵያ መከላከያ ሰራዊት ባወጣው መግለጫ ከሰሞኑ የህወሓት ቡድን በመቀሌ ከተማ ውስጥ የሚገኘውን የዓለም የምግብ ፕሮግራም መጋዘን በኃይል ሰብሮ በመግባት ነዳጅና ሌሎችንም ለሰብአዊ ድጋፍ አገልግሎት የሚውሉ ቁሶችን መዝረፉ ዓለም አቀፉ ማህበረሰብ እያነጋገረ ይገኛል ያለው ይሄው የመከላከያ ሰራዊት መግለጫ፣ የህወሓት ቡድን ከምስረታው ጀምሮ እስካሁን ለትግራይ ህዝብ የሚጠቅም አንዳች ነገር እንዳልሰራ በመዘርዘር የመከላከያ ሰራዊቱ ለትግራይ ህዝብ ባስተላለፈው መልእክት፣ የተከበርከው የትግራይ ህዝብ ወገናችን፣ ከምትወዳት ኢትዮጵያና ከሀገርህ ኢትዮጵያ ሊነጥልህ የተነሳውን ይኸው የአሸባሪ የህወሓትን ቡድን በቃ ልትለው ይገባል ብሏል። በተያያዘ ዜና የህወሓት ቡድን በመቀሌ የ WFP መጋዘን ላይ የፈጸመውን ዝርፊያ ተከትሎ እንግሊዝ የህወሓትን ተግባር ተቀባይነት የሌለውና አሳፋሪ ስትል አወገዘች። የዓለም የምግብ ፕሮግራም የህወሓት ታጣቂዎች መቀሌ ወደሚገኘው መጋዘኑ በኃይል በመግባት 570 ሺህ ሊትር ነዳጅ የያዙ 12 ቦቴ መኪናዎችን መዝረፉን ማስታወቁ ይታወቃል። የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ ጉዳዩን አስመልክቶ በትዊተር ገጻቸው ባወጡት መግለጫ የህወሓት ዝርፊያ ተቀባይነት የሌለውና አሳፋሪ ብለውታል። የዝርፊያ ድርጊቱም በክልሉ የሚከናወነውን የረድኤት ስራ የሚጎዳው በመሆኑም በአስቸኳይ ይህ ነዳጅ ወደ ባለቤቱ እንዲመለስ አሳስባለሁ ብላለች እንግሊዝም። በዚህ እንዳለ የህወሓትን ቡድን በማጋለጥ የምትታወቀው ሄርሜላ አረጋዊ የህወሓት ቡድን የትግራይ ህዝብን መያዣ አድርጎ እየተጠቀመ ነው ብላለች። በሽብርተኝነት የተፈረጀው የህወሓት ቡድን ዳግም ወደ ስልጣን ለመመለስ የትግራይ ህዝብን መያዣ አድርጎ እየተጠቀመ እንደሚገኝ፣ ህዝቡ ለደረሰበትና እየደረሰበት ላለው መከራ ሁሉም ተጠያቂው እርሱ ነው ብላለች ኢትዮ አሜሪካዊቷ ጋዜጠኛ ሄርሜላ አረጋዊ። ጋዜጠኛ ሄርሜላ በአንድ የአሜሪካ ሚዲያ ተቋም ላይ ቀርባ እንደገለጸችው አሁን በትግራይ ክልል እየሆነ ያለው ነገር ባለፉት 27 ዓመታት ውስጥ ሀገሪቷን ጭካኔ በተሞላበት አካሄድ ሲመራ በነበረና አሁን ክልሉንና ህዝቧን መያዣ አድርጎ በሚጠቀመው ጽንፈኛ የህወሓት ቡድን ነው ያለችው ሄርሜላ አረጋዊ፣ ህወሓት ለበርካታ ህዝብ እልቂት ምክንያት የሆነውን የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት በቀረበው የሰላም ውይይት ላይ ለመሳተፍ ፈቃደኛ አለመሆኑን በግልጽ አሳይቷል ያለችው ሄርሜላ አረጋዊ፣ ቡድኑ አሁንም ወደ ስልጣን ለመመለስ የትግራይ ህዝብን መያዣ አድርጎ ይዟል፣ ህዝቡ ላይ እየደረሰ ላለው ስቃይም ተጠያቂው ህወሓት ነው ብላለች። አክላም ጋዜጠኛዋም ለትግራይ ህዝብ አቆረቆራለሁ የሚል ማንኛውም ግለሰብም ተቋም የህወሓትን ተግባር ሊያወግዝ እንደሚገባ በአጽንኦት እገልጻለሁ ያለችው ሄርሜላ አረጋዊ፣ የትግራይ ህዝብም ስቃይ እየደረሰበት እንደሆነና ስቃይ እየደረሰበት የሚገኘው ደግሞ በቆዳው ቀለም ምክንያት መሆኑን የዓለም ህዝብ ተገቢውን ትኩረት አልሰጠውም በሚል በዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የሚቀርበውን ክስ በተመለከተ ሄርሜላ አረጋዊ ጨምራ ስትናገር፣ የዓለም ህዝብም የዶክተር ቴዎድሮስን ድርጊት ከማውገዝ ይልቅ ዓለም አቀፍ ኃላፊነቱን የህወሓት ፕሮፓጋንዳ ማሰራጫ ድጋፍ ማሰባሰቢያ አድርጎ እንዲጠቀም ፈቅዶለታል ብላለች። የትግራይ ህዝብም እስካሁን ለደረሰበት አሁንም እየደረሰበት ላለው ስቃይና መከራ ተጠያቂው ዶክተር ቴዎድሮስና ፓርቲያቸው ህወሓት መሆኑን ሊታወቅ ይገባል ብላለች። ዶክተር ቴዎድሮስ በዓለም ህዝብ የጤና ጉዳዮች ላይ ከማተኮር ይልቅ ቦታቸውን በሽብርተኝነት ለተፈረጀው የህወሓት ቡድን በዓለም አቀፍ ድጋፍ ለማሰባሰብ እየተጠቀሙበት መሆኑን አስረድታ፣ እንደ ጋዜጠኛዋ ገለጻ ዶክተር ቴዎድሮስ ሐኪም ሳይሆኑ የዓለም የጤና ድርጅትን የመሩ ብቸኛው ሰው ናቸው ብላለች። ዶክተሩም የዓለም የጤና ድርጅት ኃላፊ ከመሆናቸው በፊት በሀገሪቱ በርካታ ዘግናኝ ግፎችን በማስፈጸም ክስ እንደሚቀርብባቸው የተናገረችው ጋዜጠኛዋ ሄርሜላ፣ ከነዚህ መካከልም ዶክተር ቴዎድሮስ የጤና ሚኒስትር በነበሩበት ወቅትም 3 የተለያዩ የኮሌራ ወረርሽኞችን መሸፋፈናቸውና በአማራ ክልልም የተካሄደውን ዘግናኝ ግፍም መጥቀስ ይቻላል ብላለች። በተለያዩ ጊዜ ዜጎች ምርጫና ሌሎችም የመልካም አስተዳደር ጥያቄዎችን በተመለከተ ጥያቄዎችን በማንሳታቸው ምክንያት በህወሓት ሲጨፈጨፉ ዶክተር ቴዎድሮስ ከፓርቲው ከፍተኛ አመራሮች አንዱ ነበር ያለችው ጋዜጠኛዋ ሄርሜላ፣ ፓርቲያቸው ለ27 ዓመታት ሀገሪቷን ሲመራ በነበረበት ወቅትም ንጹሃን ዜጎች ላይ በርካታ ዘግናኝ ግፎችን መፈጸሙ ይታወቃል ብላለች ጋዜጠኛ ሄርሜላ አረጋዊ።
በተያያዘ ዜና አሁንም አልረፈደም ሲሉ መልእክታቸውን አስተላለፉ የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ። ዶክተር አብርሃም በላይ የሰላምና የውይይት መንገድ ተጠይፈ ጦርነት በመለኮስ የሚገኝ ጥቅም የለም፣ የሚመለስ የህዝብ ጥያቄም በጦርነት አይኖርም ብለዋል። በአሁኑ ጊዜ ህዝባችን የሚመኘውና ያጣው ነገር ሰላምና ንግግርን የሚያስቀድም መሪ እንጂ ወደ ጦርነት የሚከተው መሪ አላጣም ብሏል። በተለይም ከትግራይ ውጭ ያሉ ትግራዋይና የትግራይ ህዝብ ወዳጆችን በሙሉ ህዝባችንን ወደ ጦርነት እየመራ ያለውን ቡድኑ ከድርጊቱ እንዲታቀብ፣ ራሱ ወዳሰናከለውም የሰላም ውይይት እንዲመለስ ከመቼውም ጊዜ በላይ በህብረት ተጽዕኖ ሊፈጥርበት ይገባል ብለዋል። አክለውም ዶክተር አብርሃም በላይ በመልእክታቸው በተጋሩ መካከል የፖለቲካም ሆነ የአስተሳሰብ ልዩነት መኖሩ ተፈጥሯዊ ነው። ነገር ግን በህዝባችን ህልውና እስካሁን የከፈለው መስዋዕትነት አሳርና መከራው ይበቃል። ተጨማሪ ጦርነት አያሻውም። ጉዳዩ በንግግር ሊፈታ ይገባል ብለን በጽኑና ጠንካራ አቋም በአንድነት መቆም እንዴት ያቅተናል? የነጋችን የሰላም ጭላንጭልን አርቀን እኔ ልብ እናድርግ። የህዝባችን ጉዳይ የሁላችንም ነው። ለሆነ ቡድን ወይም ኃይል ሰጥተን እሱ ባስቀመጠልን አማራጭ ብቻ መፍሰስ ትክክል አይደለም። እንጠይቅ። አማራጭ የመፍትሄ ሀሳቦችን ይዘን እንቅረብ። የህዝባችንም ችግርም ጉስቁልና እንዲበቃ በተለይም የትግራይ ምሁር ሚዛናዊ አቋም ይዞ የድርሻውን እንዲወጣ ጥሬን አቀርባለሁ ብለዋል የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ። 2 ዓመት ሊሞላው የአንድ ወር ዕድሜ የቀረው የሰሜን ኢትዮጵያው ጦርነት የህወሓት ቡድን በሰሜን ኢትዮጵያ በትግራይ ክልል በወቅቱ ይገኝ በነበረው የሰሜን እዝ ሰራዊት ላይ ድንገተኛ ጥቃት ከፍቶ ጦርነት መቀስቀሱ ይታወቃል። ጦርነቱ ወደ አማራና አፋር ክልሎችም ተስፋፍቶ ለበርካታ ሰዎች ስቃይና እንግልት ምክንያት መሆኑ ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።